ሰላም ጤና ይስጥልኝ። ወደ የተከበራችሁ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኛ እግዚአብሔር ይመስገን አለ፣ ተመስገን ማለት ነው ስለ ሁሉም ነገር። ትንሽ ያው ሰሞኑ ወንድማችን ሃጫሉን በማጣታችን በጣም አዝነናል። ይሄ የብሔር ጉዳይ አይደለም፣ ይሄ የዘር ጉዳይ አይደለም፣ ይሄ የማንነት ጉዳይ አይደለም። ያው እንደ ሙሉ ኢትዮጵያ እንደማንም በጣም የምንወደው፣ በጣም ተወዳጅ፣ ለሀገራችን ብሎም ሀገራችንን ወክሎ በብዙ አውሮፓ ሀገሮች፣ still እኔ ያለሁበትም ዱባይ ብዙ ሀገሮችን ተዟዙሮ ብዙ ስራዎቹን እየሰራ የነበረ አርቲስት ነው። እንግዲህ ሀገራችን እየሰማን ያለው ነገር ልብ የሚነካ ነገር ነው። እየተደረገ ያለው ነገር በጣም ልብ የሚነካ ነገር ነው። ሁላችንም ልባችን ተነክቷል። ሁላችንም አዝነናል። ያው ያለው ነገር በጣም ያናድዳል፣ ያስጠላል። ግን ወንድማችን አንዴ አተነዋል፣ አይመለስም። ወንድማችን መመለስ አይችልም። ወንድማችን አተነዋል። ከዚህ በፊትም ትልልቅ ወንድሞቻችን አተናል። በጣም ያናድደው ግን በሰው እጅ መገደላቸው፣ በሰዎች ወንድም ወንድሙን እየተገደለ በመሆኑ በጣም የሚያሳዝን ነገር ያለ። አሁን እኔ የመጣሁበት ዓላማ ይሄን ማታውቁት ነገር፣ ይሄን ማታውቁበት ጉዳይ የለም። ነገር ግን በተለይ በስደት ያለን ልጆች፣ በስደት ሆነን በየትኛውም ሀገር ሆነን ኔትወርኩ ስለተመቸን ብቻ፣ ኔትወርኩ እጃችን ላይ ስላለ፣ ስልክ ስላለን ብቻ ብሔሬ፣ ዘሬ፣ ጎሳ፣ ማንነቴን እያበጣበጥን እንገኛለን። እያንዳንዳችን ሁላችንም ማለት ነው። ሁላችንም ፌስቡክ ላይ ትንሽ የምንጽፋት ነገር በጣም የሰው ልጅ ልብ የምትረብሽ ነገር ነች። እችም አንደቴ ነች፣ የካጫሉ አንድ አካባቢ ተወላጅ ልጅ ነች። እሷም የራሷን በኦሮምኛም በአማርኛም የምታስተላልፈው መልእክት አላት። ከምንም በላይ ግን ከእሷም በፊት የኔ አንድ ሀሳብ ቢኖር፣ እኔ ማስተላልፈው መልእክት ቢኖር፣ ይሄ ነገር እኛን ለማባላት፣ እኛን ለማጣላት፣ እኛን ለመለያየት ተብሎ የተደረገ ነገር ያ ተደረገ ብሎ ግን በስደት እንኳን ያለን ልጆች ማለት ነው ቲክቶክ ላይ እየወጣን፣ ነገሮች ላይ እየወጣን ያልሆነ ያልሆነ በጣም ጸያፍ ንግግር አገራችን እንድንጠፋ፣ ምክንያቱም እኛ ስለተመቸን ምስኪን እናት አባታችን እንዲጠፉ፣ ወንድሞቻችን እንዲጠፉ፣ ስንት ህይወት ነው፣ ስንት ነፍስ ነው ያለፈው። እንደዛ አይነት ነገር እንዲደረግ ተብሎ የምናደርገው ቅስቀሳ ልናቆም ይገባል። ሁላችንም በተቻለን አቅም የወንድማችንን ደም የምናጣራበት means፣ already ሞቷል፣ ምንም አናደርግም። ሳይሞት ቢሆን እኛ ደማችንን እንኳን ሰጠን፣ ኩላሊታችንም ሰጠን ወንድማችን ማዳን ነበረብን። ግን ነገር ግን ሞቷል። ከሞተ በኋላ ግን ሌላ ወንድም እንዲሞት፣ ሌላ ብሔርስ እንዲሞት፣ ሌላ ወንድም እንዲሞት የምናደርገው ነገር ጥሩ ነገር አይደለም። በተለይ በስደት ያላችሁ ልጆች እባካችሁ በየትኛውም ሀገር ያላችሁ ተጠንቀቁ። እሷም የራሷ የልቧ ሀዘኗን ትገልጽና እስቲ እሷ የምታስተላልፈው መልእክት ይኖራል። እባካችሁ እስቲ የሚሰማን ስሜት ምንድን ነው? አማራነት፣ ኦሮሞነት፣ ድብልቅልቅነት፣ መተራረድ፣ መጨፋጨፍ በጣም ልብ ይነካል። እስቲ እሷም የራሷን ሀሳብ በኦሮምኛም በአማርኛም ታስተላልፋለች። አሚራዬ እስቲ ቀጥይ አንቺ።
ያው በመጀመሪያ ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ ማለት እፈልጋለሁ። ያው ብዙም ማውራት አልፈልግም።
ድምፅሽ።
የፈለግኩትን ኃይል አውርተዋል ወንድማችን። እዚህ ቦታ ላይ እሱ ተገኝቼ ሀሳቤን ለመግለጽ ከልብ ምስጋናዬን ለቸሩ ዩቱብ ቤተሰብ ጠቅላላ ምስጋናዬን ማቅረብ ወዳለሁ። እንደ አንድ ሰው፣ እንደ ኢትዮጵያዊ፣ እኔ በብሔሬ ኦሮሞ ነኝ፣ እንደምታውቁት የኢትዮጵያ ኦሮሞ ነኝ። እንደ ኢትዮጵያዊነት ደግሞ ኢትዮጵያዊ ነኝ። እኔ በዘር፣ በጎሳ፣ በሃይማኖት የሚመራ ሰው አይደለሁም። በሀጫሉ በመሞት በጣም ከልብ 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 አዝኜዋለሁ። ያው ምንም የምናደርገው ነገር የለም። ሁላችንም ወደ አላህ ዘንድ ሁላችንም ሀጅ ነን። ማንም በዚች አዱንያ ላይ የሚቀር ሰው የለም። ግን ያሳዘነኝ ጉዳይ ቢኖር በየቲክቶኩ፣ በየፌስቡኩ፣ በየምኑም ገብታችሁ አገራችን የምትበጠብጡት ሴቶች ወይም ወንዶች አደራ የሚላችሁ ነገር በዚህ ድርጊት፣ በዚህ ያለንበት ጉዳይ ውስጥ በጣም ከልብ አዝነን ከልብ አዝነን ባለንበት ሰዓት ውስጥ የመጨረሻ ንዴታችን ወይ ደግሞ ብጾታችን እንድነሳበት የፈለጋችሁን ነገር የምትፖስቱት፣ ከእውነት የራቀውን ነገር መረጃ የምታመጡት ከዚህ ድርጊት ትንሽ ራሳቸውን ብትቆጥቡ እፈልገዋለሁ። እና ምንም የምለው ነገር የለኝም። ከልብ አዝኜዋለሁ። Assalaamu alaikum warahmatullahi wabarakaatu. Amma afaan Oromootiin isiniif ibsuun barbaada. Warri afaan Oromoo dhageessan hin dhageessanii, warri hin dhageenye immoo hin dhageessanu.
Warri biyya alaa jirtan hundi keessan, warri haa ta'u bishaan qulqulluu yookiin midhaan gaarii nyaattanii niitoorkii sa'aatii 24 fayyadamuu dandeessanu, gocha akkanarraa utuu of qusattanii baroodhaan jedha. Ani waanan jedhu hin qabu. Hamma yaada kooti ibsuu barbaadetanii waa tokko kan na gaddisiise yoo jiraate, warrootni TikTokii keessa seentanii, Feesbuukii keessa seentanii du'a Hacaaluu baga du'ee, baga nurraa ajjeefame, Hacaaluun zareenyaadha, Hacaaluun akkasii jettanii yaada keessan kennaa jirtanu utuu irraa of qoxxabtanii gaariidhaan jedha. Haa ta'u nu yoo bicate bicate bishaan qulqulluu dhugaa jirra. Midhaan nyaataa jirra, biyya Arabaa keessa teenye sa'aatii 24 niitoorkii fayyadamaa jirra. Waan argine postotuu hin dandeenye, garuu obbolowwan keenya biyya achi jiranuu dhumaa jiranii kanarraa akka of qusattan isinitti ibsuun barbaada. Galatoomaa isiniin jedha. በጣም አመሰግናችኋለሁ። ቸሩም አንተም በጣም ምስጋናዬ ከልብ አቀርባለሁ።
ኧረ ለእኔ ችግር የለውም። አይ የኔ መጋበዝ ችግር የለውም። ግን ዋናው ነገር በቃ አንድነታችን እናጠንክር። እኛ ባንዋጋ፣ እኛ እርስ በርሳችን አንጨፋጨፍ። የሁላም ሰው ምክር ነው። እባካችሁ በተቻላችሁ አቅም እያንዳንዱ ሰው አንድ ቃል የሚሰነዝረው ነገር ትርጉም አላት። እያንዳንዱ ሰው እኛ አንድ ቤት ውስጥ ስንኖር ብዙ ነን። ኦሮሞ አለ፣ አማራ አለ፣ ጉራጌ አለ ምናምን። አንድ ቀን ስለ ብሔር ስለ ዘራችን አውርተን አናውቅም። እሷ ሙስሊም ነች፣ እኔ ክርስቲያን ነኝ። እሷ ትሰግዳለች፣ እኔ ጸሎቴን አደርጋለሁ። እሷ ኦሮምኛ ታወራለች፣ እኔ የራሴ ቋንቋ ከቻልኩ የቻልኩትን ጉራጌኛ አወራለሁ። ምንም የሚያግባባ ነገር እንጂ የሚያጣላ ነገር የለም። ግን ይህን አብሮነት ይህን ፍቅር ነው ኢትዮጵያ ውስጥ ሊኖር የከለከሉት ትንሽ ሰዎች ለራሳቸው political ጥቅም። የእውነት እኮ ነው፣ ለራሳቸው ፖለቲካ ጥቅም። እኛ እኮ የሚፈሰው የኛ ወንድም የኛ እህት ደም ነው። እነሱ ግን ለፖለቲካ ጥቅማቸው ሲል እኛን ያባሉናል። የኛ ብሔር ኦሮሞ ተገሎማ አማራ እንዴት ቁጭ ይላል የሚል ስሜት እየተፈጠረ ማለት ነው። ይህን ነገር ያደረገው ሰው አየን ወይ? አላየንም። ማን እንደሆነ አናቅም፣ አላየንም። ምናልባት አይተን ቢሆን it's okay። ደግሞ እኔ በህይወቴ በጣም የሚገርመኝ ነገር የሞተን ሰው መውቀስ። ሞተ እኮ እግዚአብሔር ጋር ሄደ። የትናንት የድሮ አባቶቻችንን እያሰቡ መወቃቀስ፣ ዛሬ በዘመናዊነት አዲስ ነገር ፈጥረን ወደፊት መሻገር እየቻልን ማለት ነው። So ስለዚህ ጉዳይ ከኔ በላይ በጣም ብዙ አርቲስቶችም ይሁን በጣም ብዙ የእውቀቱ ባለ እውቀቶችም በጣም ብዙ ምሁሮችም ብዙ ነገር ብለውበታል፣ ብዙ ነገር አውርተውበታል። እቺ የኔ አንድ ቅንጣት ምክር ምንም የምጠቅም ነገር አይደለችም። ግን እያንዳንድሽ ማዳም ቤት ያለሽ እያንዳንድሽ ኔትወርክ ተመቸኝ ብለሽ ያገኘውን አውጥታ አትፍ። አጫሉ ስለሞተ አማራ ወይ ቴዲን ገለህ፣ ኦሮሞ ወይ ቴዲን ገለህ ደም በደም ተካ። በጣም ጸያፍ ነው። ይህ የሚለው እኮ እውነት የኦሮሞ ልጅ አይደለም። ሌላ የራሱ ጥቅም፣ የራሱ ስልጣን፣ አገር ማባላት ማተረማመስ የሚፈልግ የራሱ ነገር የተመቻቸለት ሰው ነው። እባካችሁ ትንሽ ሰዎች በሚበክሉት እኛ እንከላከል። በተቻለን አቅም በተለይ ሚዲያ ውስጥ ያለን ሰዎች እንከላከል። እንደዚህ ጸያፍ ንግግር፣ ቆሻሽ ንግግር የሚናገሩ ሰዎችን ቪዲዮቸው ራሳቸው ሚዲያ ውስጥ እያወጣን እንናገር። እባካችሁ እባካችሁ፣ በተለይ በስደት ያላችሁ አሁንም እባካችሁ ደግሜ ደጋግሜ ልጠይቃችሁ፣ እባካችሁ የእውነት ይሄ እግዚአብሔር ማይወደውም ሰው ማይወደውም የወንድማችን አጫሉ የለም ሄደ ሞተ። እኛም ነገ ይሄ ነው የሚጠብቀን። 80 ምናምን ሰዎች ኢትዮጵያ ውስጥ ሞቱ። እኛም እንደነሱ ይሄ ጣፋንታ ነው የሚጠብቀን። እነሱ እንሞታለን ብለው አስበውት አያውቁም። ነገር ግን ነገ እኛ ጋር ይመጣል። የዘራን ነው እናጭዳለን። እግዚአብሔር ያያል፣ እግዚአብሔር ይመለከታል። አቤል ቃየልን ገደለው። እግዚአብሔር ግን ወንድምህ የት ነው ሲለው ጊዜ እኔ የቃየል ጠባቂ፣ እኔ የአቤል የወንድሜ ጠባቂ አይደለሁም አለው። ግን ዘላለሙን ቃየል ግን እየተቅበዘበዘ እየኖረ ነው። እግዚአብሔር የሞት ፍርድ ፈረደበት። ማንንም ገድሎ ማለፍ አይችልም። ምናልባት ዛሬ ሊዘጋ ይችላል። ፍርዱ ግን እግዚአብሔር ጋር ያገኛል። እባካችሁ እኛ ደም ስላፈሰስን፣ እኛ የአንዱ ደም ስለወጋን፣ ደም ለደም ስለተፋሰስን እኛ የምናመጣው ነገር የለም። እባካችሁ እችን የሞተች፣ እችን በድህነት አረንቋ ያለች ሀገራችን ማውጣት መቻል ነው ያለብን። መሰደድ ወይም የሰው ሀገር ኖሮ የሰው ሀገር ውስጥ የተለየ ነገር ማየት፣ ያ ነገር ኢትዮጵያ ወስደን መልካም ነገር ማድረግ እንጂ በእያንዳንዱ ሀገር ተሸጉጠን ይሄ መጥፎ ወራዳ የሆነ ተግባር ማድረግ ይሄ ተገቢ ነገር አይደለም። የሰው ልጅ ከእንስሳም ከሁሉም ነገር እግዚአብሔር ፈጣሪ ሲፈጥረው አብልጦ አእምሮ የሰጠው እንዲያስብና መልካም ነገር እንዲያደርግ ነው። እኛ ግን በተሰጠን እየተጠቀምን አይደለም። ዓለም የደረሰበት ስልጣኔ እያየነው እንኳን ልባችን እየተረበሸ አይደለም። ዓለም የደረሰበት ደረጃ እያየን ነው። ነገር ግን ያን ነገር ወደ ኢትዮጵያ ለማምጣት አይደለም እያሰብን ያለነው።
ያቺ ምስኪን ሀገራችን እያጨፋጨፍን ነው። ብሔር ከብሔር ማጣላት ሰው በምድር እያለ ማለት ነው ማንም ይተቻል። ማንም ሰው እኔም ራሱ ለራሴ የምደግፈው ሰው አለኝ፣ የምነቅፈው ሰው አለኝ። ማንም ሰው ማለት ነው ፖለቲካ ላይም ይደግፋል። አንድ ሰው የተመቸው አንድ ሰው አይመቸው። ለምሳሌ የእግር ኳስ ተጫዋቾች አንዳችን የምንደግፋቸው አንዳችን አንደግፍም። ያ ነገር አለ። ይህ ግዴታ ነው በዓለማችን ላይ ያለው ነገር። ግን ይሄ ለመገዳደል አያበቃም። በዚህ ላይ መገዳደል መቻል የለብንም። እኔ ዋና ሀሳቤ ይሄን አይደለም። እባካችሁ እኔ ዋናና ዋና ሀሳቤ ቤት ውስጥም ሆናችሁ በቲክቶክም በ chat ም comment ላይ ራሱ የምጽፉት ነገር ተጠንቀቁ። ማናችሁም የዘራችሁ ታጭዳላችሁ። ይሄ ሞት እናንተን ጋር ያንኳኳል። ዛሬ ተደብቀሽ ምንም አይደርስብኝም ብለሽ ያልሽ ዝም ብለሽ ያገኘሽውን comment የማዳም ዋይፋይ ያገኘው ብለሽ ያገኘሽውን ጽፈሽ ምት post ያገኘሽውን ቪዲዮ ቀርጸሽ ምት post ሁልሽም እያንዳንድሽ እግዚአብሔር ያይሻል፣ ፈጣሪ ይመለከትሻል፣ አላህ ያይሃል፣ አላህ ይመለከታል። ስለሆነ እባካችሁ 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 መልካም ነገር እናድርግ። ተባብረን ተጋግዘን ከመንግስት ጎን እንቁም። በዘረኝነት በብሔርተኝነት አንከፋፈል። ማንም የማንም አይገልም። ማንም የማንም አይገልም። ምናልባት አጫሉ የገደለው የኦሮሚያ ልጅ ሊሆን ይችላል። አጫሉ የገደለው ሌላ ሰው ሊሆን ይችላል። የምናውቀው ነገር የለም። ግን ይሄ የፖለቲካ ፕሮፓጋንዳ ነው። ይሄ ለፖለቲካ የሚያመቻቹት ነገር ነው እንጂ ከዚህ በፊት እኛ ድሮ ከፖለቲካ በፊት እንደዚያ መገዳደል ነበረ? የኦሮሞ አርቲስት አማራ እየገደለ ነበረ? አልነበረም። ትንሽ እንኳን ቆም ብለን፣ ትንሽ እንኳን ቆም ብለን ልናስብ ይገባል። እኔም የተሰማኝ ስሜት ነው። እህቴም በኦሮምኛ አማርኛ በኦሮምኛ እንዲገባችሁ አድርጋ መቻቻል እንዳለብን፣ ይሄ ነገር የፖለቲካ አጀንዳ መሆኑንም እሷም ሪፖርት አድርጋለች። ይሄ ነገር እኔ ብያት አይደለም። መለያየት መቻል የለብንም። አንድ መሆን መቻል አለብን። ማንን ቢሆን ደግሞ ወንጀለኛ ከሆነ መያዝ መታሰር አለበት። አብይ ወንጀለኛ ከሆነ መታሰር አለበት። ጀዋር ወንጀለኛ ከሆነ፣ የማይገባ ነገር አገር የሚበጠብጥ ነገር ካደረገ መያዝ መታሰር መቻል አለበት። ለህግ መቅረብ መቻል አለበት። ማንንም ማለት ነው። እኔ ዛሬ አሁን ይሄ ቪዲዮ በመፖስተው መልካም ነገር ወይ መጥፎ ነገር ማድረግ ከሆነ እኔም በህግ መያዝ መቀጣት መቻል አለብኝ። ሀሳቤን ይህን ይመስል ነበር። ጨርሻለሁ። እባካችሁ እባካችሁ ሁላችሁም ከዘር ከብሔርተኝነት እንውጣ፣ መልካም ነገር እናድርግ፣ የወንድሞቻችንን ልጆች እናሳድግ፣ መልካም ነገር እናድርግ። ገዳዮቹም እንዲገኙ በጸሎት እንበርታ። ሁላችንም በስደት ያለን ለሀገራችን መልካም ነገር ለማድረግ እናስብ። እኔ ጨርሻለሁ። በመጨረሻ የምትይ ነገር ካለሽ አሚራ?
እኔም የምለው ነገር የለም። እንግዲህ የሞተውን አላህ ነፍሱን በገነት ያኑርልን። ሀገራችንም ደግሞ አላህ ሰላም ያደርገው፣ ያስማማን።
አሜን።
ምንም ሀሳቤን ጨርሻለሁ። ምንም የማደርገው ነገር የለም።
አሜን። በሉ መልካም ጊዜ ይሆንላችሁ። እግዚአብሔር ሀገራችን ይባርክልን። ቻው፣ እንወዳችኋለን።